ለኃጢአት ልጅ ነኝ አትበል። ለኃጢአት ልጅ ተው። እንደዚህ እንደዛ ወጣቶች አይደለን እንዲህ? እናንተስ በሆናችሁ ደግሞ ከኛም ቤት እንደዚህ አለ። ተው ወጣቱ ይሸማቀቃል። ቀስ አድርገን ነው። ምንድነው መሸማቀቅ? እናንተን ከብክበን እንደ ብርጭቆ የገጠር እናቶች ሲበሽቃቸው እንደ አንዱ ሁለት ላትሆን እንዲያው አንተን እንደዚህ እንደ በሬ እያደለብኩ ይላሉ። እውነታቸውን ነው። አንዱ ሁለት ይሆን ይመስል ተከብክባችሁ ተፈርታችሁ ወጣቶቻችን እግዚአብሔር ይስጥልን ያሰንብትልን፣ እንደናንተ ያለም የለ። ኃጢአትን ተሸክመ ያችን ምስጋናህን ትጠጣለህ፣ ቤት ግን ትሄዳለህ። መስተካከል አለብን። የእግዚአብሔር መንግሥት አይቀለድበትም። የንጉሥን መንግሥት አታለሁ ታልፋለህ። እግዚአብሔር አይታለልም። ኢያኀፍሮ ለባዕል በእንተ ብዕሉ፣ ባለጸጋውን ስለ ባለጸግነቱ ይሄ ሀብታም ነው አይለውም። ወኢይምህሮ ለነዳይ በእንተ ንዴቱ፣ ድሃውን ስለ ንዴቱ ይሄስ ድሃ ነው ልትወው አይልም። በጎ ካልሰራ ድሃ ስለሆንክ አይፈረድልህም፣ ባለጸጋ ስለሆንክም አይፈረድብህምም አይፈረድልህምም። ስራችን ነው የሚያወጣን። ታዲያ ምን ማድረግ አለብን? ልጅ ነኝ አትበሉ። ለኃጢአት ልጅ ነኝ። ንስሐ አትስረቅ፣ ልጅ ነኝ። አትስከር፣ ወጣት አይደለው እንዲህ? ወጣት ወጣት ኧረ በሞቴ ተው እንጂ። እኔ ቅድም ስል ነበረ 23 ዓመት 27 23 ዓመቴ ነው አለኝ አንዱ ልጅ ቅድም ሳስተምር። ጊዮርጊስን ልታህል 4 ዓመት ነው የቀረ ስለው ነበር። የቅዱስ ጊዮርጊስ አጠቃላይ ዕድሜው ስንት ነው? ጎበዝ እንደዚህ እኮ ነው። 27 ዓመት ሰዎቹ አራት ጊዜ ሙተው የተነሱበት ነው። ዝም ብለን ልናረጅበት ይገባል እንዴ? አለቅንበት እኮ አለቀብን። ገበሬ ዝናብ ሲመጣው ዝናቡ በሙሉ አለቀብኝ ይላል። ጠቅላላ ዘመናችን ሁሉ እንደ በረዶ እየወረደብን ነው እንጂ እየሰራንበት አይደለም። ልጅ ነኝ አትበል። አሁኑን ነው ንስሐ አባት አብጅ ልጅ ነኝ፣ ቁረብ ልጅ ነኝ፣ አስቀድስ ልጅ ነኝ። እንግዳሳስ ለስርቆቱ ሲሆን እስቲ አሁን በግ ብናርድ በጾሙ ይቅርታ፣ በግ፣ ፍሪምባ፣ ቅልጥም፣ መጋፊያ የሚባሉ ደና ደና ስጋዎች አሉ አይደል? ድሮ ለሊቀ ካህናቱ ነው ፍሪምባው የሚሰጥ፣ የራሱ ትርጉም አለው የራሱ። ስለዚህ ፍሪምባ እንደዚህ እንደዚህ አሉ። ስጋ ታርዶ ግን ይሄን እንስጥ ቢል ልጅ ነኝ ትላለህ። ተቀብለህ ነው የምታሽረው እንጂ እንዲሁስ ለምን አይሰጡኝም? ለዚህ ስትሆንማ የምትለው ምንድን ነው መሰለ? ደርሻለሁ እኮ እኔም 18 ዓመት ደርሻለሁ፣ አብሬ መቅረብ ነበረብኝ የማይዱ ነው የምትለው። እንደዚያ የምትለው እኮ። ለዚህ ወደኋላ የሚል ሰው የለም። ለሆዱ ሴት ለመቆንጠጥ ወደኋላ የሚል የለም፣ ልጅ ነኝ የሚል የለም። ሴት ለመሳደብ፣ ለማጨት፣ ለመውደቅ ልጅ ነኝ የሚል የለም። ለመነሳት ነው እንጂ። ልጅ ነኝ አትበል። አሁኑኑ መውጣት አለብህ። 15 ዓመት ድንግል ማርያም አምላክን የወለደችበት ዕድሜ ነው። 3 ዓመት ቂርቆስ እሳት ያጠፋበት ዕድሜ ነው። የዕድሜ ቀልድ የለም። ዘመናችን እንዲሁ እንዲሁ ዝም ብሎ በመተብተብ ወኀለፈ በጉጉ ዓመት ይሆሙ፣ ዘመናቸው ዝም ብሎ በመተብተብ በማሰር አለቀ እንደተባለላቸው። ልጅ ነኝ አትበል። ቁረብ ልጅ ነኝ፣ ጸልይ ልጅ ነኝ፣ ንስሐ አባት ወጣት ነኝ። እንደዚህ ያለ ቀልዳችሁን ተዉ። ለኃጢአትም ልጅ ነኝ አትበሉ፣ ለጽድቅም ልጅ ነኝ አትበሉ። ገና ነኝ አትበል። አሁኑኑ መዘጋጀት ይገባል።